ብዙዎቻችን ስፓይደርማን ሲባል ወደ አእምሯችን የሚመጣው በፊልም የምናውቀው ፒተር ፓርከር ነው። ነገር ግን በፈረንሳይ ፓሪስ ጎዳናዎች ላይ ያለምንም የሲኒማ ካሜራና ያለምንም የፈጠራ ውጤት ዓለምን በአግራሞት ያስለቀሰ አንድ እውነተኛ ጀግና ተከስቷል። ስሙ ማማዱ ጋሳማ ይባላል። ከማሊ በረሃ ተነስቶ በባህር ላይ የሞት ጉዞ አቋርጦ በፓሪስ ጎዳናዎች ላይ ያለ ሰነድ የሚኖር ተራ ስደተኛ ነበር። ነገር ግን በአንዲት ቅዳሜ ምሽት በ4 ዓመት ሕፃንና በሞት መካከል የነበረውን ጥቂት ሰከንዶች ቀይሮ ታሪክ ሰራ። በዚህ ቪዲዮ ይህ ወጣት እንዴት በአይነ ጥቅሻ ውስጥ አራት ፎቅ ላይ ወጥቶ ሕፃኑን አዳነ? ከማሊ እስከ ፓሪስ የነበረው አሰቃቂ የስደት ጉዞስ ምን ይመስል ነበር? እናም ይህ ድርጊት እንዴት ከስደተኛ ወደ ፈረንሳይ ቤተ መንግስትና ወደ ክብር ዜግነት አሸጋገረው የሚለውን በዝርዝር እንመለከታለን። ከመጀመራችን በፊት ግን ለዚህ እውነተኛ ጀግና ክብር ሲባል ቪዲዮውን like በማድረግ ጀምሩ። አሁን በቀጥታ ወደ አስገራሚው ታሪክ እንለፍ። ማሙዱ ጋሳማ የተወለደው በምዕራብ አፍሪካዊቷ ሀገር ማሊ ውስጥ ነው። ማሊ በኢኮኖሚ ደካማና በጦርነት የምትታመስ ሀገር በመሆኗ እንደ ማሙዱ ያሉ ወጣቶች ብቸኛው አማራጫቸው ስደት ነው። ማሙዱ ገና በልጅነቱ ታታሪና ጉልበተኛ ነበር። በገጠር መንደሩ ውስጥ በዛፎች ላይ በመውጣትና አካላዊ ጥንካሬ የሚጠይቁ ስራዎችን በመስራት የዘወትር ተግባሩ ነበር። ይህ በልጅነቱ ያካበተው ቅልጥፍና በኋላ ላይ የሰው ልጅ ሕይወት ያተርፋል ብሎ ማንም አልገመተም ነበር። እንደ አውሮፓውያን አቆጣጠር በ2013 ማማዱ የተሻለ ሕይወት ፍለጋ ጉዞ ጀመረ። ጉዞው ግን አስፈሪ ነበር። መጀመሪያ የሰሐራ በረሃን አቋርጦ ሊቢያ ገባ። በሊቢያ በነበረው ቆይታ ከፍተኛ እንግልትና ስቃይ ደርሶበታል። ከዚያም በትንሽ ፕላስቲክ ጀልባ ተጭኖ ሜዲትራኒያን ባህርን አቋረጠ። በባህር ላይ በሺዎች የሚቆጠሩ ስደተኞች ሲሰጥሙ፣ እሱ ግን በታምር ጣሊያን ደረሰ። በመጨረሻም በ2017 ወንድሙ ወደሚኖርባት ፈረንሳይ ፓሪስ ተሻገረ። በፓሪስ ያለ ሕይወት ግን ማማዱ የገመተው አይነት አልነበረም። ሕጋዊ ሰነድ ስለሌለው ተደብቆ መኖር ነበረበት። የቀን ስራ እየሰራ በትንሽ ክፍል ውስጥ ከብዙ ሰዎች ጋር እየኖረ ፖሊስ እንዳይዘው እየተጠነቀቀ ለወራት ቆየ። ማማዱ በፈረንሳይ መንግስት ዘንድ እንደ ጥላ ነበር፣ የማይታወቅና የማይቆጠር ስደተኛ። ቀኑ ቅዳሜ ግንቦት 26 ቀን 2018 ነበር። ማማዱ ከወንድሙ ጋር በመሆን የእግር ኳስ ጨዋታ ለማየት ወደ አካባቢው ካፌ እያመራ ነበር። በ18ኛው የፓሪስ ሰፈር ውስጥ ሲራመዱ በድንገት የሰዎች ከፍተኛ ጩኸት ሰሙ። ሰዎች ሁሉ ቀና ብለው ወደ አንድ ህንፃ ይመለከታሉ። በአራተኛው ፎቅ በረንዳ ላይ አንድ የ4 ዓመት ሕፃን በሁለት እጆቹ ተንጠልጥሏል። በፎቁ በኩል ያለው ጎረቤት ሕፃኑን ለመያዝ ቢሞክርም በበረንዳው አጥር ምክንያት ሊደርስበት አልቻለም። ሕፃኑ ሊወድቅ ጥቂት ሰከንዶች ብቻ ቀርተውታል። ፖሊስና እሳት አደጋ እስኪመጣ መጠበቅ ማለት ሕፃኑ መሞቱን ማየት ማለት ነበር። ማማዱ እንዲህ ይላል፣ ሰዎች ሲጮሁ ሰማሁ። እኔም ወደ ሕፃኑ ሮጥኩ። ለማሰብ ጊዜ አልነበረኝም። ሕፃኑን ማዳን ብቻ ነበር የምፈልገው። ማሙዱ የሕንፃውን የውጭ ብረት በረንዳዎች መያዝ ጀመረ። የመጀመሪያውን ፎቅ በአንድ ዘለላ ወጣው። ከዚያም ሁለተኛውን፣ ከዚያም ሶስተኛውን። ፍጥነቱ እጅግ የሚያስደንቅ ነበር። በታች ያሉት ሰዎች አይዞ በርታ እያሉ ይጮሁ ነበር። ማማዱ ምንም አይነት የደህንነት ገመድ አልነበረውም። አንዲት ስህተት ቢሰራ ሕፃኑም እሱም አብረው ይሞታሉ። በ30 ሰከንዶች ውስጥ አራተኛ ፎቅ ደረሰ። በአንድ እጁ በረንዳው ሙጥኝ ብሎ በሌላ እጁ ሕፃኑን አነሳውና ወደ አስተማማኝ ቦታ አስገባው። ሕፃኑ ተረፈ። ማሙዱም በሰላም ወደ በረንዳው ገባ። በታች ያሉት ሰዎች በደስታና በአድናቆት ሲጮሁ ፓሪስ ተናወጠች። የሚገርመው ነገር ማማዱ ሕፃኑን ካዳነ በኋላ በዚያው ሊሄድ ሲል ፖሊሶች ደረሱ። እሱ ግን ምንም አይደለም፣ ስራዬን ነው የሰራሁት ብሎ ሊሄድ ቢሞክርም የሰዎች ቪዲዮ ግን ቀድሞ ዓለምን አዳረሰ። በሚቀጥለው ቀን ጠዋት የማማዱ ቪዲዮ በመላው ዓለም ሚዲያዎች ላይ ዋነኛ ዜና ሆነ። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ማማዱን በአስቸኳይ ወደ ኤሊዜ ቤተ መንግስት ጠሩት። ፕሬዝዳንቱ ማማዱን እንዲህ አሉት፣ ይህ ድርጊትህ የጀግንነት መገለጫ ነው። ለዚህ ተግባርህ ሀገሪቱ ውለታን ትከፍላለች። ማማዱ ለዓመታት ሲመኘው የነበረውን የፈረንሳይ ዜግነት በልዩ ሁኔታ ተሰጠው። በፓሪስ የእሳት አደጋ መከላከል ሰራዊት ውስጥ በቋሚነት እንዲቀጠር ተደረገ። ለፈጸመው ጀግንነት የፈረንሳይ ከፍተኛ የክብር ሜዳሊያ ተሰጠው። ትላንት ፖሊስ እንዳይዘው ይሸሽ የነበረ ስደተኛ ዛሬ በፕሬዝዳንቱ እጅ ተሸለመ።
ማማዱ ለአባቱ ስልክ ደውሎ ሲያወራ አባቴ በጣም አለቀሰ፣ ኮራብኝ በማለት በደስታ ተናግሯል። የማማዱ ጋሳማ ታሪክ ብዙ ትልልቅ ትምህርቶችን ይዟል። አንደኛው ጀግንነት ቀለም፣ ዜግነት፣ ሀብት አይመርጥም። ማማዱ ያዳነው ሕፃን ነጭ ነው፣ እሱ ግን ጥቁር ስደተኛ ነበር። በዚህ ሰዓት ግን ሁለቱም ሰዎች ነበሩ። ሁለተኛው ዝግጁነት ነው። ማማዱ በልጅነቱ ያካበተው አካላዊ ጥንካሬ ለዚህ ቀን አዘጋጅቶታል። እኛም በሕይወታችን የምናሳልፋቸው ትናንሽ ልማዶች አንድ ቀን ለትልቅ ነገር ሊሆኑ ይችላሉ። ዛሬ ማማዱ በፓሪስ የእሳት አደጋ ሰራዊት ውስጥ እያገለገለ ይገኛል። ብዙ ሕይወቶችን ማዳኑን ቀጥሏል። ማማዱ ጋሳማ እውነተኛው ስፓይደርማን ብቻ ሳይሆን እውነተኛው የሰው ልጅ መገለጫ ነው። ተመልካቾቻችን፣ የማማዱ ጋሳማ ታሪክ ለእናንተ ምን ትርጉም ይሰጣችኋል? በእውነት እንዲህ አይነት ጀግኖች በዓለም ላይ ይብዙልን። የእናንተን አስተያየት በ comment መስጫው ላይ ጻፉልን። ቪዲዮን ከወደዳችሁት ለጓደኞቻችሁ share አድርጉት። እንደዚህ ያሉ አነቃቂና እውነተኛ ታሪኮች እንዲደርሷችሁ ደግሞ ቻናላችን subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።